ቲና ከታገተች በኋላ እንግዲህ የት እንዳለች ለማወቅ እና አማኑኤልና ቅዱስ እየፈለጉ በነበረበት ሰዓት ስልክ ተደውሎ የሆነ ሰው ጋር እንዳስቀመጣት፣ ገንዘብ ይዞ መጥቶ ከሰጡት እንደሚለቃት text አድርጎላቸው ይደውልላቸዋል። ከዛ በኋላ ቅዱስም አባትየውን አንተ ግን ምንድን ነው ይሄን ሰውዬ የምታውቀው ይመስለኛል ብሎ ቅዱስ ይጠይቀዋል። ምንድን ነው? እኔ የማውቀው ጉዳይ የለኝም፣ ግን እሱስ እሺ አንተ ስለ መርፌም እንኳ ጠፋባህ መስልም እንኳን ልጅና እና ታዲያ ምን ላድርግ ነው የምትለው አለው። አንተ አብረህ ያለህበት ይመስለኛል፣ እንደ አባትነት እንኳ ቅንጣት ያክል አታዝንም አንተ ይለዋል ቅዱስ። ሀዘኔን ለማሳወቅ ነጠላ ዘቅዝቄ ሙሾ መውረድ አለብኝ ይላል አባት። እኔ ግን አንተ ያለህበት ይመስለኛል ሲለው ቅዱስ አንተ ዛሬ ልክ ነህ ግን አለው። ለቲና በጣም ያዘንክላት አትመስልም፣ ቅቤ ላንጉትላት አልክኮ አለው። ምንም ቢሆን ነገር ቢፈጠር ሌላ ሰው ሌላ ወገን እንዲጎዳት አልፈልግም ብሎ ታዲያ እዚህ ምን ትሰራለህ ሲለው እኛ የምንችለውን ሁሉ ነገር እያደረግን ነው እያለ ሲለው እኔም እንደናንተው እያደረግኩ ነው ይለዋልና ከዛ በኋላ እንግዲህ በተቀጣጠሩት መሰረት ቲናን ለሚያግቷት ሰዎች እንግዲህ ገንዘብ ይዛችሁ ኑ ቶሎ በሚል መንገድ ነው። እና ቲናና ችግር እኮ ለቆ አያውቅም ይላል አባትየው። ሰዎቹ ገንዘብ ለመቀበል ለምን አስፈለገ? ለምን ሊያግቷት ችል? እኔ ገንዘብ ከየት አመጣለሁ ይላል አባት። አይ በቃ ብሎ ስልኩን ጠረጴዛ ላይ ጣል አድርጎ ሲሄድ አማኑኤል ያነሳና ለምን ታነሳለህ ይለዋል ቅዱስ። አይ ድጋሚ በተደወለበት ቁጥር ደውዬ ምን ያህል ገንዘብ እንደሚፈልጉ እንጠይቃቸውና ገንዘቡን እናሰባስባለን ሲል እንግዲህ አሎ ብሎ ሲደውል አዎ ቦታ ነገሯቸው፣ location ላኩላቸው። በዛ በኩል ገንዘብ ይዘው እንዲመጡ አደረጓቸው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ በደውል ምልክቷን አትርሱ። እንግዲህ ቲና ከጠፋች ጀምሮ ሰዎቹ እያፈላለጉ ነበረ። አማኑኤልና ቅዱስ በጣም ተጨንቀው፣ አባትየው ግን መርፌ የጠፋውም ያክልም አልተጨናነቀምና እንድን ነው ይሄ ነገር እያሉ ሁላቸውም የተጨናነቁ ነበረ። ከዛ አባትየውም ሲሆን ጠይቆ ምንም ነገር የማውቀው ጉዳይ የለኝም ብሎ ካናገረ በኋላ አባትየው እንዳለበት ግን ሳራ ትጠራጠራለች ማለት ነው። ከዛ ስልኩን ቁጭ አድርጎ ሲሄድ አማኑኤል አንስቶ ሲያናግራቸው 100,000 ብር እንደሚፈልጉ፣ እንግዳውስ ይላል አማኑኤል፣ እኔ ጋ 30,000 ብር አለ ሲል ቅዱስ ችግር የለም ስለ ብሩ ብለው እንግዲህ ብሩን ይዘው የሆነ ቦታ ተጠራርተው ሲሄዱ ሲሉ ሳራ ትመጣለች። ሳራ አማኑኤልን እባክህ እጅህን እዚህ አታስገባ፣ እኔ ነግሬያለሁ፣ እዚህ ጣጣ ውስጥ አትግባ፣ የግድ እሷን መርዳት አለብኝ ሲል ኧረ እባክህ ኃይሉን አታይም እንዴ ድፍት ብሎ ነው እኮ የቀረው፣ እኔ ግን አልፈልግም፣ እዚህ ጋር የቲናን አባት ስለማታቅ ነው እንጂ እዚህ ጋር ሴራው የቲና አባት አሉበት፣ የእኔ ግድ መሄድ አለበት። እኔ አንተ አትሰማኝም፣ እንደፈለክ ግን ራስህን ጠብቅ፣ ለማንኛውም አደራ ብላ እንግዲህ ተሰነባብተው ገንዘቡን ይዘው ሄደው ሲደውሉላቸው በፍጹም ሊያገኟቸው አልቻሉም። ምንድን ነው እያሉ የተጨናነቁ text ኡን ሲጠብቁ አይ የቦታ ለውጥ አድርገናል እና ሌላ ቦታ ወስደናታል ይላሉ። በዚህ መካከል ቃል እንግዲህ እየሮጠች ወደ ቤት ትመጣለች። ከቤት መጥታ ቲና ያገኘሁበት ያለችበትን ቦታ አየኋት እያለች ትናገራለች። የት ነው ያየሻት ሲሏት አባቷ እንደጠፋባት ሰሞኑን ቃል ተናግራ ነበረ እና አባቷ ከጠፋባት በኋላ አባቷን ጓደኛ አባቷ እንዲፈልግላት ሲሄድ ቲናን እዛ ቤት ውስጥ ታሽጋ በአይኔ በብረቱ አይቻታለሁኝ፣ የአባቴ ጓደኛ ነው ያገታት ስትል ትናገራለች። ከዛ በኋላ እንግዲህ በቃ ኑ ቶሎ ቲናን ስላገኘዋት ተመለሱ ትላቸዋለች። ከዛ ሲመለሱ እንግዲህ በራሳችን መንገድ እንኳን እንድንሄድ የሆነ ነገር እንደሆነች ነው ይላል። የታሉ ታዲያ ለምንድን ነው ቀጥለውን የቀሩት ይላል። እንግዲህ ቅዱስ ማናቸውም የሉም ሲባል text ይገባል። Text ኡ ሲገባ ረዳ ወደዛ በላቸው፣ ልብ ካላቸው እዚህ ድረስ አይመጡም በፍጹም እነዚህ ውሸታሞች ናቸው፣ ገንዘብስ ለምን ፈለጉ ይላል። ከዛ ምን አሉ ሲለው እዚህ ይምጡ ከቀጠሩን እዚህ አይደለም፣ አይ የቦታ ለውጥ አድርገናል ነው የሚሉት እና ሌላ ቦታ ቤት ሄዳችሁ ጠብቁን፣ ከቤት ጠብቃችሁን ቤት ስንደውልላችሁ ኑ ቶሎ ብለው እንግዲህ ያሰናብቷቸዋል። እነማን እንደሆኑ እየተከታተሉ እያወቋቸው ስለሆነ ነው ወይ እንግዲህ እነሱንም ሊያሳግቷቸው ይችላል።
ከዛ ሳራና ደግሞ ቃል ይጣላሉ። አንቺ እዚህ ቤት ምን ልታደርጊ ነው የመጣሽው ስትል ሳራን ትጠይቃታለች። ጓደኛዬ ስለጠፋ ተጨንቄያለሁ ሲል የቲና አባት ደግሞ የእናንተ ጭቅጭቅ ነው አሁንስ ራሴን የረበሸኛል። በሰው ቤት አንቺ ምን አመጣሽ ስትልሽ እኔ ጋር ባትጣሊም ጓደኞቼ ጋር ሁሉም ቁም ስቅል ስላደረግሽ አንቺ ሳራ ምን አመጣሽ እና አንቺ የእነሱ ጠበቃ ነሽ አለቻት ሳራ። ቃል ደግሞ እነሱን ነካሽ ማለት እኔን ነካሽ ማለት ነው። ምን ልታደርጊ ነው? አይነሽን ስብሽን ነው የማወጣው። ድመት ነብር የሆነች መስሏት ስትጣላ ተወጣጥራ ሞተች ይላሉ ብላ ስትላት በቅኔ ሰደብሽኝ አለ ቃል። ኧረ እባካችሁ አትማጎቱ እሱን ነገር ትታችሁ ሲሉ የሁለታቸው በሚታገሉ ሰዓት አማኑኤልና ቅዱስ ገብተው አገላገሏቸው ማለት ነው። ከዛ በኋላ እንግዲህ በቀጣይ አለቀሽም አሁን ስለተገላገል ነው ሲል አባትየው በሳቅ ይፈነዳል። ምንም እቃ የጠፋው መርፌ የጠፋውም በእውነትም አይመስልም ነበር። የቲና አባት በጣም ነው የሚቀልደው። ለምን እሱ እንደሆነ እጁ አለበት። ሳራ እሱ ነው በአባ ኃይሉን አታውቁትም እያለች ነው። እና አማኑኤል በጣም ተናደደ። እና እናንተ ምንድን ህፃን ናችሁ እንጂ ለምንድን የምትጣሉት? በመካከላችሁ ምን እንደተፈጠረ በይቅርታ አለፉት። አሁን አስፈላጊ አይደለም ብሎ በፍጹም ይቅርታ አላደርግላትም አለ ቃል። እኔም አታሷሽኝ የህፃንነት የትምህርት ቤት elementary ጨዋታ የሚታገል አስመሰላችሁት አለ ቅዱስ። ቃልን ቲናን ያየኋት የት ነው አልሽ ሲሏት መጀመሪያ እናንተ ሄዳችሁበትን ንገሩኝ አለ። አይ እና ቤታችሁ እና ቁጭ ብላችሁ ጠብቁ አሉኝ። እኔ ከሰውየው ቤት ገብቼ መኖር አለመኖሩን አረጋግጣለሁ። እናንተ ስልኬን ቁጭ ብላችሁ ተጠባበቁ፣ እንውጣና እንፈልጋቸው ትላለች ቃል። ሳራ ደግሞ እኔም ሄዳለሁ ስትል አይ ሳራ ለማንኛውም አንቺ እዚህ ቁጭ በይ፣ የሆነ ነገር እንኳ ቢፈጠር አንቺ የምትናገሪ ትሆኛ፣ ሁላችንም አንድ ቦታ ላይ መሄድ የለብንም እንዳይጠረጥር ብሎ እንግዲህ ሳራን አስቀራት። አንቺ እዚህ ቁጭ በይ፣ እኛ የሚያጋጥመንን እንጋፈጣለን አለች ቃል ማለት ነው። በዚህ መሰረት እንግዲህ ተያይዘው ይወጣሉ። በይዞሽ ራስሽን ጠብቂ፣ ራስህን ጠብቅ ሲባባሉ እንዴት እንደው ፍቅራችሁ ደስ ሲል ብላ ቀናችባቸው ማለት ነው ቃል። ከዛ አባትም ቁጭ እነሱ ወጥተው እንኳ እየሄዱ እስኪ አብሬ ላፋልግ ሳይል ሳራ ጋር ቁጭ አለ። ለምን አለበታ እጁ። አቶ በላይ አለችው ሳራ፣ አሁን ትክክለኛው ጊዜ ነው። አሁን የምትጠጣበት ሰዓት ነው። እንዴት በዚህ ሰዓት ትጠጣለህ? ልጅ ጠፍታ እንዴ ቢሆንስ ልጅህን አትፈልግም እንዴ? ልጅ ታግታ አንተ መጠጥ ትጠጣለህ አለችው። ምን አገናኘው? ኦፍ ደግሞ አሁን ያችን ቲናን ተላቀቅኩ ሲል አንቺ በየት መጣሽ? ጠበቃ ነው እንዲያስቀመጠችሽ ብሎ ሲል አንድም ቀን እንኳ እንደ አባት አስባ አታውቅም። እኔ እሷን ሄደችልኝ ብዬ አመስግኜ ሳልጨርስ ውክልና እንደሰጠችሽ አላት ለሳራ። ሳራ ደግሞ አረ ታስቃለህ አለች። በደንብ ሳቂ ስልክሽን ግን እርግጠኛ ነኝ አለች ሳራ፣ እዚህ ጉዳይ ላይ እጅህ አለበት አለችው። ምን አይነት ልቦና አለህ አንተ አባት ነህ ግን አቶ በላይ ትንሽ እንኳ አታስብም አሉ። አዋልደሽኛል እንዴ አባቷ አባቷ የምትይኝ ልጄ ልጅህ ልጅህ የምትይኝ አሉና እዚህ ጋር ሲናገሩ ያው አባት እንዳልሆኑ እንዴት ሰው የራሱን ልጅ ከሴት ጋር ከወንድ ጋር እየተኛች ገንዘብ አንጭ ብሎ ይላል። ኦ አትጨቅጭቅኝ ባክሽ ዝም በይልኝ ይሏታል ማለት ነው። ሳራ በጣም ስሜታዊ ሆና ነበር እዚህ ላይ የምትናገረው። እንግዲህ ቃል ግቢ ውስጥ ገብታለች። እናንተ እዚህ ጠብቁ፣ ሰውየው የአባቴ ጓደኛ ስለሆነ እኔ ቶሎ ደርሼ እነግራችኋለሁ ብላ እንደገባች እንግዲህ አላገኘቻትም። ቦታ ቀይረውላት እዛ ቤት ውስጥ የለችም ቲና። መጀመሪያም አላየሻትም ብለው ሲጠይቋት ቃል ደግሞ በሁለት አይኔ በብረቱ ነው ያየኋት፣ እንግዲያስ የሆነ ነገር አድርገዋት እንዳይሆን አለ አማኑኤል። የት ወስደዋት ይሆን አለች ግን ሳራ። ቃል ደግሞ የአባትሽ ጓደኛ ነው ግን ሲል አማኑኤል ይጠይቃታል። ለምንድን ነው ግን እንደዚህ የሚያደርጓት ስትል ገንዘቡን አምጡ ብሎ ከቀጠሩን በኋላ ለምን ጠፉ ይላል ቅዱስ። ግራ ተጋቡ። ቅዱስ በዚህ ሰዓት ያኔ ይበቀል የነበረው ግን በጣም እያዘነ ከእሱ እጅ ስለወጣይበት እሱ ቀድሞ ስላልተበቀለ እየተናደደ ነበር። ሰውየው ግን ምንድን ነው ስራው ሲል ጠየቃት። ሰውየው ነጋዴ ነው። ታዲያ ቲና ነጋዴ አይደለችም፣ ምን አገናኛቸው አለው። የምታውቂው ነገር ካለ አትደብቂን አለ ቅዱስ። አንቺ ንገሪን እስኪ አለ። እኔ ገብቶኛል አለ ሳራ። እዚህ ቦታ ላይ አቶ በላይ ትክክለኛው መልስ ይሰጠናል አለች ቅዱስ። እንዴ እንዴ ዝም አለ ብለሽ ነው አንቺ እንደኔ ጠርጥረሽ ነው እንደኔ አስበሽ ነው አለች። አዎ ግን ለምንድን ነው እስከ ዛሬ ያላፈላለጋት አለች። እና አባትሽ እንዲፈልግልሽ ነገርሽው አለች። እንደዛ አይመስለኝም አለች። ምናልባት ግን እንዳይፈጠር እንደዚህ አይነት ነገር አሸሽቷት እንዳይሆን አለች። እዚህ ጋር አለ ደግሞ አማኔ እጃችንን አጣጥፈን መቀመጥ የለብንም መፈለግ አለብን፣ እንውጣ ተባባሉና ደግሞ አሁንም ድጋሚ ለመፈለግ ወጡ።
ሳራና ቃል ደግሞ ምን ታይኛለሽ እንዳላይሽ ገበያ ውጪ ምን ታፈጭብኛለሽ እያሉ ሲሉ እንግዲህ አንቺ እኔ ባላስቆምሽ ሁሉን ነገር ትነግሪያቸው ነበር እንዴ አለች ሳራ። ምኑን? የቢዝነስ ስራችሁን ነዋ አብረሽ ስትሰሪ የነበረው እና አንቺ ምንም እንደማታውቂ ትሆኛለሽ። ጨዋ ነሽ። እኛ የሰራንበትን ገንዘብ አንቺ ትበይ አልነበረም እንዴ? ብበላም እኮ እኔ ስራችሁ ስላላስፈለገኝ ከእናንተ ወጥቻለሁኝ እና ምንም እኔ የእናንተ ስራ በጣም የማልወድ ብቻ አሁንም ቲና በዚህ ስራ ተሰማርታ በዚህ ምክንያት ተይዛ እንዳይሆን ስትላት እሷ እኔ አላቅም፣ እኔ ግን ትቻለሁ ነው ያለችኝ፣ መስራቷን አላወቅኩም አለች። ከዛ በቃ ምንም ነገር እንግዲህ ግራ ተጋብቷቸው ቁመው ቅዱስና እሱም ዙረው ዙረው ቤት ሲገቡ አማኑኤል text አሁንም ስልክ ተደውሎ በቃ ኧረ እባክህ አሉት። ምን ነው አለ። እነዚህ የተረገሙ ጉድ አደረጉን፣ ቲናን ከዚህ በኋላ አታዩዋትም ብለው text አረጉልኝ አለ። እኔ መጀመሪያም እኮ ዝም ብለን መጠበቅ የለብንም ፖሊስ ማመልከት አለብን ብያለሁ። በል አሁን ቀጥታ እንሂድና ፖሊስ እናመልክት ብለው እንግዲህ ሂደው ፖሊስ አመልክተው አማኑኤልና ቅዱስ ይመጣሉ። ከመጡ በኋላ አባትየውን ግን አንተ ሰውዬ ጤነኛ ነህ? እንዴት ነው ልጅህ ጠፍታ ዝም ያልከው ነገር? እኔ ምንም ግን ሰዎቹ ከደወሉ አንተ የምታውቃቸው ይመስለኛል አለው። የትም አላቃቸው፣ የቤተሰብ ስልክ ስትባል የኔን ስልክ ሰጥታ ሊሆን ይችላል እንጂ ወደ እኔ የሚደውሉት አለ ደግሞ ሲዋሽ። እሱስ ሲሆን አንተ ግን መርፌ እንኳ የጠፋህ አትመስልም እና ለምንድን ነው ልጅ የማትፈልገው? እና አብሬያት አልጠፋ ምን ላድርጋት ብሎ ሲል አንተ በጣም ትገርማለህ፣ እንደ አባትነት ምንም ነገር የሚሰማህ ነገር የለም አለ ቅዱስ። ሀዘኔን ለማሳወቅ ሙርሾ ነጠላ ዘቅዝቄ መውጣት አለብኝ አለው። ኧረ የሆነ ነገር የማታውቀው ነገር የለም ግን አለው ቅዱስ። አይ የማውቀው ጉዳይ የለኝም አለ። እኔ ግን አይመስለኝም የምታውቀው ነገር ያለህ ይመስለኛል አንተ አለው። ከዛ በኋላ እንግዲህ ሳራና ማኑኤል ተገናኝተው ደግሞ እኔ ግን ልንገርህ በላይ ነው ያስያዛት ይመስለኛል፣ ስለተጨነቅሽልኝ ከልብ አመሰግናለሁ፣ እንደምታስቢልኝም እኔም ገብቶኛል ብሎ አማኑኤል ሳራን ይነግራታል። አባት እንዴት ያሳግታ ሲል አንተ አባቷን ስለማታቅ ነው፣ እኔ ግን አባቷ ገንዘብ ተቀብሎ ያሳገታት ይመስለኛል፣ ወይ እድርልሃለሁ ብሎ አለችና ሚስጥሩን አወጣ ይቃል ወይ እድርልሃለሁ ብሎ አልዳርም ስትለው ገንዘቡን መክፈል ስላቃተው ገንዘቡን በልቶ እሷን እንዲያግተና እንዲወስድ አድርጎት ሊሆን ይችላል ብላ አለች ማለት ነው። እሷም ቅዱስና ቃልም ስለ አባት ሁኔታ አወሩ። እሱም አባት እንደሌለው ቅዱስ እናቱ ብቻ እንዳሳደገችው ግን አባቴ ባይወደኝም ክፉ ነገር ሲደርስበት አልፈልግም እያለ ቃልም ስነግረው ግን በጣም እኔ አንተን አድንቄ ያለው ቲናት ስትጠፋ ከጎኗ መቆምህ ምንም ነገር ሁና ክፉ ነገር እንዲደርስባት አልፈልግም አላት። እስኪ ባክሽ አንቺ ሂጂና አጣሪልን ከቲና ምን እንደሚፈልግ ደውይለት እስኪ ሲላት ሲደውል አየ ስልክ አያነሳም አለችና እኔ እሱ ሲፈልግ ነው የሚደውልልኝ አለች። ከዛ አቶ በላይ ግብት ሲሉ text ግብት አለላትና ስልኳ ላይ እንዴ አለችና አንገታቸውን አባቴ የት ነው ብላ ነው ያነቀችው። አባቷን የሚያገታቸው አቶ በላይ ነው ማለት ነው፣ የቃልን አባት። በጣም ያሳዝናል። ስለዚህ ውድ ተመልካቾቼ የዛሬው በዚህ ተጠናቋል። እንግዲህ ቀጣይ አቶ በላይ እያለቀላቸው ይመስለኛል። ቲናም እንግዲህ አንድ ነገር ሳትሆን ብትገኝ መልካም ነገር ነው። የዛሬው ቪዲዮ በዚህ ተጠናቋል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።